ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ አሁናዊ ትኩስና አጫጭር መረጃዎችን ላጋራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአገሪቱ ብሔራዊ ባንክና የመንግስት ኮሚኒኬሽን አገልግሎትን የሚመሩ ሁለት ባለስልጣናትን መሾማቸውን አስታወቁ። ከሚስቱ ታግቻለሁ በማለት 3 ሚሊዮን ብር ሊቀበል የነበረው ዶክተር አነጋጋሪ ሆኗል። የምነግራችሁ ይሆናል። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰምቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአገሪቱ ብሔራዊ ባንክና የመንግስት ኮሚኒኬሽን አገልግሎትን የሚመሩ ሁለት ባለስልጣናትን መሾማቸውን አስታወቁ። ባለፈው ዓመት ነሐሴ ወር መጨረሻ ላይ የብሔራዊ ባንክ ገዥነት ኃላፊነታቸውን መልቀቃቸውን ባሳወቁት አቶ ማሞ ምህረቱ ቦታ የገንዘብ ሚኒስቴር ዴኤታ የነበሩት ዶክተር ኢዮብ ተካልኝ ከመስከረም 9 2018 ዓ.ም ጀምሮ መሾማቸውን ይፋ አድርገዋል። እንዲሁም የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሳሉ ባለሙሉ ስልጣን አምባሳደር ሆኖ መሾማቸውን በተገለጸው በለገሰ ቱሉ ቦታ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትአለም መለሰ ተሹመዋል። በአገሪቱ የረዥም ዘመን የመዋዕለ ንዋይ ታሪክ ውስጥ ጉልህ ለውጦች እንደተወሰደ የሚነገርበት ያለፉትን 2 ዓመታት በብሔራዊ ባንክ ገዥነት ሲመሩ የነበሩት አቶ ማሞ ምህረቱ በአፍሪካ ልማት ባንክ ውስጥ በከፍተኛ የኃላፊነት ቦታ ላይ መሾማቸው ተነግሯል። የመንግስት ኮሙኒኬሽን አገልግሎት ለ5 ዓመታት ያህል የመሩት ለገሰ ቱሉ በባለሙሉ ስልጣን አምባሳደርነት በፕሬዝዳንት ከመሾማቸው ውጭ እስካሁን ምደባቸው የት እንደሆነ በይፋ የታወቀ ነገር የለም። ኢዮብ ተካልኝ ማናቸው? መረጃ በዝርዝር ልንገራችሁ። በ1992 ዓ.ም ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት በጠቅላይ ሚኒስትሩ የአገሪቱ ማዕከላዊ ባንክ ገዢ ተደርገው የተሾሙት ኢዮብ ተካልኝ ከብሔራዊ ባንክ ኃላፊነት ጋር የቀረበ ትስስር አላቸው። አሁን በባንኩ ገዢነት ቦታ ላይ ከመሾማቸው በፊት የኢትዮጵያ ብሔራዊ ባንክ የቦርድ አባል የነበሩ ሲሆን በገንዘብ ሚኒስቴር ዴኤታነት በመስራት ላይ ሳሉ ነው ወደ አዲሱ ሹመት የተሸጋገሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ኢዮብ ወደ ገንዘብ ሚኒስቴር ከመዘዋወራቸው ቀደም ብሎ የብሔራዊ ፕላን ኮሚሽን ኮሚሽነር በመሆን አገልግለዋል። በ political economy የዶክትሬት ዲግሪያቸውን እንዲሁም ማስተርስ ዲግሪያቸውን በ international policy ከአሜሪካ የሜሪላንድ ዩኒቨርሲቲና ጆርጅ ዋሽንግተን ዩኒቨርሲቲ አግኝተዋል። በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አማካሪ በመሆን የኢትዮጵያ መንግስትን በአይኤምኤፍ እና በዓለም ባንክ ጉዳዮች በማማከር እንዲሁም በሌሎች ተቋማት ውስጥ በአማካሪነት ሰርተዋል። በተጨማሪም በንግድና ኢንዱስትሪ ሚኒስቴር ውስጥ ኃላፊነት የሰሩ ሲሆን ከዚያ በፊት ደግሞ በተለያዩ የተባበሩት መንግስታት ድርጅት ተቋማት ውስጥ አገልግለዋል። እናት አለም መለሰን በተመለከተ መረጃ ላጋራችሁ። ወይዘሮ እናት አለም መለሰ የመጀመሪያ ዲግሪያቸውን አግኝተው በኢትዮጵያ ቴሌቪዥን ውስጥ ስራ የጀመሩ ሲሆን እዚህም ከሪፖርተርነት አንስቶ በተለያዩ የኃላፊነት ደረጃዎች በማለፍ በምክትል ዋና ዳይሬክተር፣ የትምህርታዊ ፕሮግራሞች ኃላፊና የዜናና ወቅታዊ ጉዳዮች ክፍል ኃላፊ በመሆን ሰርተዋል። የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ እናት አለም በጋዜጠኝነትና ኮሚኒኬሽን ትምህርት ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ አላቸው። በአዲስ አበባ ከተማ አስተዳደር ውስጥ በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ የቆዩት ወይዘሮ እናት አለም በከተማው አስተዳደር የማህበራዊ ትረስት ፈንድ ዋና ዳይሬክተር ነበሩ። ከዚያ በኋላም የከተማው ሬዲዮ ቴሌቪዥንና ጋዜጣን የሚያስተዳድረው የአዲስ አበባ መገናኛ ብዙኃን ኤጀንሲ ሲባል የነበረውና አሁን አዲስ ሚዲያ ኔትወርክ የሚባለው ተቋም ምክትልና ዋና ስራ አስኪያጅ ሆነው ለተወሰነ ጊዜ ሰርተዋል። አሁን በጠቅላይ ሚኒስትር አብይ አህመድ የመንግስት ኮሚኒኬሽን ሚኒስትር ሆነው እስከተሾሙበት ጊዜ ድረስ ደግሞ የአዲስ አበባ የኮሚኒኬሽን ቢሮ ኃላፊ ሆነው ሲሰሩም ቆይተዋል። ከሚስቱ ታግቻለሁ በማለት 3 ሚሊዮን ብር ሊቀበል የነበረው ዶክተር አነጋጋሪነቱ ቀጥሏል። በራሱ ላይ የእገታ ወንጀል ፈጽሞ ገንዘብ የጠየቀ ግለሰብ በፖሊስ ቁጥጥር ስር ዋለ። የአዲስ አበባ ፖሊስ ባልታወቁ ሰዎች ታግቶ 3 ሚሊዮን ብር እንደተጠየቀ በማስመሰል የትዳር አጋሩን ገንዘብ የጠየቀውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። ዶክተር አበባው በላይነህ የተባለው ግለሰብ ነሐሴ 27 ቀን 2017 ዓ.ም ከሚሰራበት ኮተቤ ጤና ጣቢያ አካባቢ እንደታገተ በማስመሰል 3 ሚሊዮን ብር ካልከፈላችሁ በህይወት አትገኝም የሚል ጽሁፍ መልእክት በራሱ ስልክ ለትዳር አጋሩ ልኳል። ቤተሰቡም በድንጋጤ ጉዳዩን ለፖሊስ ማሳወቃቸውን ተከትሎ ፖሊስ ምርመራና ክትትል ስራዎችን ጀምሯል። በዚህም መሰረት ግለሰቡ ታግቻለሁ ብሎ የነበረ ቢሆንም ደብረ ብርሃን ከተማ ውስጥ በሚገኝ አንድ ሆቴል ውስጥ መገኘቱን ፖሊስ ደርሶበታል። ፖሊስ በሆቴሉ ባደረገው ማጣራትም ግለሰቡ ለ3 ቀናት ከቆየ በኋላ ወደ መኖሪያ ቤቱ መመለሱን አሳውቋል። የፖሊስ ምርመራ ውጤት እንደሚያሳየው ግለሰቡ በራሱ ላይ የእገታ ወንጀል ሳይፈጽምበት ለ3 ቀናት በሆቴል ውስጥ ሲቆይ እንደነበረ ተረጋግጧል። ግለሰቡ በራሱ ላይ የእገታ ወንጀል ሳይፈጸምበት ለ3 ቀናት በሆቴል ውስጥ ሲቆይ እንደነበረ ተረጋግጧል። ገንዘቡን የጠየቀውም እሱ ራሱ እንደሆነ በምርመራ ተደረሰበት። ተጠርጣሪው ፖሊስ የባንክ እንቅስቃሴውን እየተከታተለ መሆኑን ሲረዳ አጋቾቹ በሚል ሰበብ ወደ ቤቱ ተመልሷል። ፖሊስም ግለሰቡን በቁጥጥር ስር በመዋል ምርመራውን እያጣራ ነው። የአዲስ አበባ ፖሊስ ያልተገባ ጥቅም ለማግኘት ሲባል ያልተፈጸሙ ወንጀሎችን እንደተፈጸሙ የማስመሰል የሕግ ተጠያቂነት እንደሚያስከትል ማስጠንቀቂያ አስተላልፏል። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቂያ መስጠታቸው ተሰማ። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞው የሀገሪቱ የውጭ ጉዳይ ሚኒስትር የነበሩት ዴቪድ ላሚ የኢትዮጵያ አቻቸው የነበሩት ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ነው የተነገረው። ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ጌዲዮን ጢሞቴዎስን ቀጥታ ማስጠንቀቃቸው ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትናንት በስቲያ በተወያየበት ወቅት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራም እንዲደርስ ተደርጓል ብሏል። አዲስ ስታንዳርድ እንዳስነበበው የዩኬ መንግስት ተጠሪ የሆኑት ጆርጅ አንቶኒ ሊሞስ በፓርላማው በጉዳዩ ላይ የመንግስታቸው አቋም በተመለከተ ለተነሳላቸው ጥያቄ ሲመልሱ የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመጽ ድርጊቶችን ወይም ንግግሮችን አትደግፍም ሲሉም መልሰዋል።